ዳር ከተማ የተጀመረው አድማ ዛሬም ተጠናክሮ ቀጥሏል። ከተማዋ በታላቅ ዝምታ ውስጥ ስለመሆኗም እየተነገረ ነው። በከተማዋ የሚገኙ የብልጽግና አመራሮች ጭንቅ ውስጥ ናቸውም ተብሏል። ባህር ዳር ከተማ በፋኖ ልዩ ኦፕሬሽን ከበባ ውስጥ መግባቷ ተሰምቷል። ከተማዋ በፋኖ ኃይሎች ቀለበት ውስጥም ገብቷለች ነው የተባለው። ዝርዝር ጉዳይ አለን። በተመሳሳይ ዜና የአማራ ፋኖ በጎጃም ደብረ ወርቅን ማጥለቅለቁና የአገዛዙን ኃይል ድባቅ በመምታት ከተማዋን መቆጣጠሩ ተሰምቷል። በነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን እነ ጌታቸው ረዳን በህወሓት ስም እንዳይንቀሳቀሱ አግጃለሁ ማለቱ ተሰምቷል። በቆይታችን ትሰሙታላችሁ። የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ አሳሰቡ። በዝርዝር ተመልክተነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ አሳስበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ ዛሬ ለብዙሃን መገናኛ መግለጫ ሰጥተው ነበር። በመግለጫቸው ጉባኤው ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤውን እንዳያካሂዱ አልከለከልንም ያሉት አቶ ጌታቸው ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉት ያለ ጉባኤ ነው፣ ነገር ግን ወዳልተፈለገ ችግር የሚያስገባ ነውም ሲሉ በመግለጫቸው አስታውቀዋል። አቶ ጌታቸውም አክለውም ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለንም ብለዋል። በመሆኑም የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉም ስጋት ያዘለ ማሳሰቢያቸውን ገልጸዋል። በተያያዘ ዜና ውጥረትና መካረር የበዛበት የህወሓት ፖለቲካዊ ተቃርኖ ልዩነቶች አሁንም ጎልተው መታየታቸውን ቀጥለዋል። ይህንንም ተከትሎም የህወሓትን 14ተኛ ድርጅታዊ ጉባኤ በውዝግብ ውስጥ ሆኖ እያከናወነ ያለው የነ ደብረጽዮን ገብረ ሚካኤል ቡድን አዲስ ውሳኔ ማስተላለፉ ተሰምቷል። የህወሓት ሊቀመንበር ቡድን ዛሬ ባወጣው መግለጫም በ14ተኛ ድርጅታዊ ጉባኤ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ከዛሬ ነሐሴ 11 2016 ዓ.ም ጀምሮ በየትኛው መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ባወጣው መግለጫ አስታውቋል። ይህም የታገደው ቡድን ማለት በአቶ ጌታቸው ረዳ የሚመራና 14 የማዕከላዊ ኮሚቴ አባላትን የያዘ ሲሆን በህወሓት ስም የሚደረግ የዚህ ቡድን እንቅስቃሴ እንደማይታወቅ በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል የወጣው መግለጫ ያመላክታል። ይህ ዘገባ እስከተጠናከረበት ሰዓት ድረስም በአቶ ጌታቸው ረዳ ቡድን በኩል ምላሽ አልተሰጠም ነው የተባለው። የአማራ ፋኖ በጎጃም ደብረ ወርቅን ማጥለቅለቁና የአገዛዙን ኃይል ድባቅ በመምታት ከተማዋን መቆጣጠሩ ተሰምቷል። ባለፉት ቀናት ውስጥ ልዩ ዘመቻና እርምጃ መውሰድ የጀመረው የአማራ ፋኖ በጎጃም የደብረ ወርቅ ከተማን መቆጣጠሩ ተሰምቷል። በከተማዋ ሰፍሮ የነበረውን የአገዛዙን ኃይል በማስወገድ ከተማዋን ሙሉ በሙሉ በሚባል ደረጃ ተቆጣጥሯልም ነው የተባለው። ይህ ዜና እስከተጠናከረበት ድረስም በከተማዋ ከፍተኛ ውጊያ እየተካሄደ ሲሆን የአማራ ፋኖ በጎጃም የብልጽግናውን ስልጣን ጠባቂ ሰራዊት ላይ አስደናቂ ድል መቀዳጀቱ ነው የተነገረው። በተለያዩ ግንባሮች የክተት አዋጅ በማወጅ በአዲስና ልዩ ኦፕሬሽን የአገዛዙን ስልጣን ጠባቂ ኃይል ድባቅ በመምታት ድል መቀዳጀቱ ነው የተነገረው። የደብረ ወርቅ ከተማን ሙሉ በሙሉ ለመቆጣጠር ሁሉም ክፍለ ጦሮች ታላቅ ተጋድሎ እያደረጉ ነው የተባለ ሲሆን የበላይ ዘለቀ ክፍለ ጦር የአገዛዙን ሰራዊት እየቀጠቀጠው ነውም ተብሏል። በዚህም ፋኖ የደብረ ወርቅ ከተማን አልተቆጣጠረም እያሉ የውሸት ፕሮፓጋንዳ ለሚነዙት የብልጽግና ሹመኞች ምላሽ ሰጥቷልም ነው የተባለው። በአማራ ክልል በተለያዩ ግንባሮች ተጠናክሮ በቀጠለው የፋኖ ጥቃት ከክልሉ ሕዝብ ጋር በመቀናጀት በአገዛዙ ኃይል ላይ ድል እየተቀዳጁት በአማራ ክልል በተለያዩ ግንባሮች ተጠናክሮ በቀጠለው የፋኖ ጥቃት ከክልሉ ሕዝብ ጋር በመቀናጀት በአገዛዙ ኃይል ላይ ድል የተቀዳጁት የጎንደር ፋኖች ወደ አዲስ ዘመን ግስጋሴያቸውን ቀጥለዋል ተባለ።
ከዓመታት በፊት የማዳበሪያ ጥያቄ በጨዋ ደንብ አቅርባ ችላ የተባለችውና የጅራፍ ሰልፍ ተብሎ በብልጽግናው መንግስት አመራሮች የተዘበተበት የአማራ አርሶ አደር መሳሪያውን አንስቶ ፋኖን የክተት አዋጅ በመቀበል የአገዛዙን ሰራዊት ያርበደብደው ጀምሯል። የፋኖ አመራሮችም ትግላችን ኢትዮጵያዊነትን መሰረት ያደረገ ነውም ብለዋል። የክተት አዋጁን ተከትሎ የድጋፍ ማዕበል እያሳየ ያለው የክልሉ ነዋሪም ፋኖን በመቀላቀል የትግሉን ግስጋሴ እያፋጠነውም ይገኛል። በባህር ዳር ከተማ የተጀመረው አድማ ዛሬም ተጠናክሮ ቀጥሏል። ከተማዋ በታላቅ ዝምታ ውስጥ ስለመሆኗም እየተነገረ ነው። በከተማዋ የሚገኙ የብልጽግና አመራሮች ጭንቅ ውስጥ ናቸውም ተብሏል። በጎጃም ግዛት የክተት አዋጅ ያወጀው የአማራ ፋኖ በጎጃም ባህር ዳር ከተማን ቀለበት ውስጥ በማስገባት ግስጋሴውን አጠናክሮ ቀጥሏል። በዚህም በከተማዋ የሚገኙ የብልጽግናው መንግስት አመራሮች ከፍተኛ ጭንቅ ውስጥ መግባታቸው ነው የተነገረው። በባህር ዳር ከተማ ትናንት የተጀመረው እንቅስቃሴ ገደብ ዛሬም ሲቀጥል የአማራ ፋኖ በጎጃም ባስተላለፈው ትዕዛዝ መሰረት የከተማዋ ነዋሪዎች እንቅስቃሴያቸውን በመገደብ ከፋኖ ጎን መሆናቸውን አረጋግጠዋል። በከተማዋ ያለው አገልግሎትና እንቅስቃሴ አሁንም እንደተገደበ ነው ያሉት የከተማዋ ነዋሪዎች ባህር ዳር ያለውን እንቅስቃሴ መግታታቸው ለፋኖ ያደረጉት ድጋፍ ማሳያ ነውም ተብሏል። አምስተኛ ቀኑን የያዘውና በአማራ ፋኖ በጎጃም የታወጀው ልዩ ዘመቻና የክተት አዋጅ በባህር ዳር ከተማና ሌሎች ከተሞች ውጤታማ መሆኑን የአማራ ፋኖ በጎጃም የፖለቲካ ዘርፍ ምክትል ኃላፊ ፋኖ አስረስ ማረ ተናግሯል። ውጊያውም ሆነ ልዩ ዘመቻው የከተማዋን ነዋሪዎችና የክልሉን ሕዝብ ደህንነት በጠበቀና ባከበረ መልኩ ተጠናክሮ ይቀጥላልም ተብሏል። በተመሳሳይ ዜና የባህር ዳር ከተማ በፋኖ ኃይሎች ልዩ ኦፕሬሽን ቀለበት ውስጥ መግባቷ ተነግሯል። የክተት አዋጅ አውጆ በጎጃም ልዩ ወታደራዊና ፖለቲካዊ ድል እያስመዘገበ ያለው የአማራ ፋኖ በጎጃም የክልሉን ርዕሰ መዲና ለመቆጣጠር መቃረቡን አስታውቋል። ከዚህ ባሻገር የአማራ ፋኖ በጎጃም በርካታ የክልሉ ከተሞችን እየተቆጣጠረ ሲሆን ከአዴት ተነስቶ ወደ ይልማና ዴንሳ በሶስት አቅጣጫ ጥቃት ከፍተው የአገዛዙ ሰራዊት በፋኖ ኃይሎች ክፉኛ ተደቁሶ ወደ መጣበት መመለሱን የአማራ ፋኖ በጎጃም አስገንዝበዋል። በአራቱም አቅጣጫ ተጠናክሮ በቀጠለው የፋኖ ኃይሎች ልዩ ዘመቻ የአብይ ስልጣን ጠባቂ ሰራዊት በሁሉም አውደ ውጊያዎች ድባቅ መመታቱም ነው የተነገረው። ውድ የኦሪጂን ኒውስ ቤተሰቦች ዜናዎችን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።